እያገባደን በምንገኘው 2014 በጀት ዓመት ፌዴሬሽናችን በእቅድ ይዞ በጠቅላላ ጉባኤ ጸድቆ ወደ ተግባር በመግባት እጅግ አመርቂ ውጤቶችን ማስመዝገብ ችለዋል። በዚህ ልዩ ልዩ ስልጠናዎች ከ8 ያላነሱ የሀገር ውስጥ ውድድሮች አካሄደን በዓለም ደረጃ በነበሩን ውድድሮች የሚከተሉትን ውጤቶች አግኝተናል። አንደኛ፣ ኦማን ሙስካት ላይ የዓለም እርምጃ ውድድር በተሳትፎ ደረጃ አጠናቀናል። ሁለተኛ፣ ሰርቢያ ቤልግሬድ ላይ 18ኛው የዓለም የቤት ውስጥ ውድድር በ4 ወርቅ፣ በ3 ብር፣ በ2 ነሐስ በድምሩ 9 ሜዳሊያዎችን በማግኘት አሜሪካንን በማስከተል ከዓለም አንደኛ ደረጃ በመያዝ በድል ተወጥተናል። ሶስተኛ፣ በታንዛኒያ ዳሬ ሰላም ላይ በተካሄደው ሶስተኛ የምስራቅ አፍሪካ ከ18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በ15 ወርቅ፣ በ5 ብር፣ በ2 ነሐስ በድምሩ በ22 ሜዳሊያዎች አንደኛ ደረጃን በመያዝ ታላቅ ውጤትን አስመዝግበናል። አራተኛ፣ በሞሪሼስ ሴንት ፒየር ላይ በተካሄደው 22ኛ የአፍሪካ አትሌቲክስ ሻምፒዮና ላይ በ4 ወርቅ፣ በ6 ብር፣ በ4 ነሐስ በድምሩ በ14 ሜዳሊያዎችን በማግኘት አምስተኛ ደረጃ በመያዝ አጠናቀናል። አምስተኛ፣ በአሜሪካ ኦሪገን ላይ በተካሄደው 18ኛ የዓለም አትሌቲክስ ሻምፒዮና ላይ በ4 ወርቅ፣ በ4 ብር፣ በ2 ነሐስ በድምሩ 10 ሜዳሊያዎችን በማግኘት አሜሪካንን ተከትለን በሁለተኛ ደረጃ በማጠናቀቅ ዓለምን አስደንቀናል። ስድስተኛ፣ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች በዚህ ሻምፒዮና ደግሞ 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ 12 ሜዳሊያዎችን በማግኘት አሜሪካንና ጃማይካን ተከትለን ሶስተኛ ደረጃ የዓመቱ እቅዳችን እጅግ በጣም አመርቂ በሚባል ውጤት አጠናቀናል። ለዚህም ውጤት ባለቤቶች የሆናችሁ የሀገራችን ሕዝብና አትሌቶች በድጋሜ እንኳን ደስ አላችሁ እላለሁ። እስከዛሬ ድረስ በነበሩ ውጤቶች መሰረት እንደ አውሮፓ ዘመን አቆጣጠር በ1996 ሲድኒ አውስትራሊያ እና በ2016 በፖላንድ ቢድጎሽ በተገኙት አራት የወርቅ ሜዳሊያዎች ከፍተኛ ውጤት ነበሩ። ዘንድሮ የተገኘው ግን ከሁሉም በላቀ ሁኔታ ወደ ስድስት ወርቅ አድጓል። ይህ ማለት ውጤታችን በሚቀጥሉት እንደ አውሮፓ ዘመን አቆጣጠር በ2023 በሚደረጉት ውድድሮች ያልተቋረጠ የአትሌቲክስ ውጤታማነት እንዲኖር ከወዲሁ በርትተን ልንሰራ ይገባል የሚለውን ለመጠቆም ነው። በመሆኑም በቀጣዩ በ2015 እንደ ኢትዮጵያ አዲስ ዓመት በአዲስ መንፈስ፣ አዲስ አስተሳሰብና አዲስ አሰራር ይዘን መጓዝ እንደሚጠበቅብን በአጽንኦት ላሳስብ እወዳለሁ።